መምህሩ አሉ ወይ በህይወት ነው እያልኩ ያለሁት።
የገብርኤልን ፎቶ።
መምህሩ በህይወት አሉ ወይ? ድምጻቸው ሁሉ እኮ ጠፋ።
አባ ይምጡ። እኔ ምንም አልችልም።
አሉ መምህር በህይወት አሉ። ሰላም ለኩልክሙ በሉ እንጂ።
ጥያቄ አለው ኤልያው ማለት።
አይ ቆይ፣ ኧረ ትንሽ ልሳቅበት። ቆይ please፣ ትንሽ ልሳቅበት please። ተውኝ ተውኝ እስቲ። መምህራችን ድምፅ ጠፋ እኮ። Okay ካለ በኋላ የባሰውን ይልኛ ሰለስቱ ሶስቱ ደቂቅን ሰለስቱ ደቂቅ በግዕዝ ከእሳት የጠበቀች ማርያም ይህቺ ናት። ለኦርቶዶክሳውያን ልብ ይስጣቸው እያላችሁ ጻፉ።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
ይሄ ህዳር 12 እንደዚህ የሚጠረገው ነገር እኔ በጣም አበረታታለሁ። በወር ሁለት ጊዜ ቢደረግ ያው 12 ወራቶች አሉ። በአመት ውስጥ 24 ጊዜ እንደዛ አይነት ነገር ይደረጋል ማለት ነው። በቃ አይተህ ከሆነ ግቢውም ውጭውም ነው እኮ የሚጠረገው። መንገዱ ሁሉ አስፋልቱ ላይ ያለው አንሹ ያኛውን ፌስታል አይተዋል። እዛ ጋር ደግሞ ጥግ ስር ያለው የበቆሎ ሽልቃቂ ምናምን ነገር እያሉ ይላሉ። እና ጥሩ ነበር። ይሄንን እኔ በጣም አበረታታለሁ። አገራችንን ከማጽዳት አይነት አኳያ ማለት ነው። ሰፈራችንን ከማጽዳት ጽዱ ከማድረግ አይነት አኳያ እና እየሄድኩኝ እያለው ገና እንደወጣው ሲያጫጭሱና ሲጠርጉ ገባኝ። ምንም ሳልጠይቅ ማለት ነው። እና ግን የሚጠርገውን ሰውዬ እንዳልገባኝ ሆኜ ዛሬ ምንድን ነው ምናምን ነገር ብዬ ጠየቅኩት። እየጠረገ እየቆለለ እሳቱን ላይ ይጥላል። ዛሬም እንደው ብዬ ስለው የዓመቱ ሚካኤል ነው አለኝ። ምን የሆነበት ቀን ነው ቅዱስ ሚካኤል አልኩት። መጽሐፍ ቅዱሴን ብብቴ ስር ይዤዋለሁ። ጴንጤ ነው ብሎ መልሱን እንዳይመልስልኝ ብዬ መልሱን ሳይመልስልኝ እንትን እንዳይተው ብዬ ምን የሆነበት ቀን ነው ብዬ ስለው ቅዱስ ሚካኤል ዛሬ ያው ያረፈበት የሞተበት ቀን ነው አለኝ። በቃ ወንድሞቼ ቢሮ የገባሁትኝ በእግዚአብሔር ምሕረት ነው። እንዴት እንደተንተከተኩልህ ልነግርህ አልችልም። ከዛ በኋላ ዛሬ ቅዱስ ሚካኤል
ኤርሚዬ ከኢትዮጵያኖች ጭቅጭቅ ያረፈበት ቀን ይሆናል።
ቅዱስ ሚካኤል የሞተበት ቀን ነው። ሚስኪን የሀገሬ ሕዝብ የሞተበት ቀን ነው ብሎኝ በዛ የሳቅ ኃይል እንኳን ቢሮ አይደለም ኬንያ ግባ ብለህ ብትለኝ ይገባ ነበር። መንገዱም ትዝ አይለኝም እንዴት እየተራመድኩ እንደሄድኩ። እና አሁን እንደ መስፍን አይነት ወንድም አይነት ነገር ነውና ገራገር ነገር ነው። ያው ገብርኤልስ ቢሆን የታህሳሱ የሞተበት ቀን ይሆናል። ሚካኤልን ገሎት ካበቃ በኋላ ያኛው ሰው እና አረሳውም። ይሄንን ይኸው እስከ ዛሬ ድረስ ስቃለሁ ሁል ቀን ማለት በዛ የሳቅ ኃይል ነው የገባሁትኝ ወደ ቢሮ አስታውሳለሁ። ያን ቀንና ጠዋት ነው የሞተበት ቀን ነው አለኝ። እና እሺ okay፣ ሌሎች እንቀጥል። ቅዱሴ ግን አልቻልከውም። በእውቀት በፍጹም ልትመጣጠኑ አልቻልክም። አንተና እሱ ማንበብ አለብህ ቅዱስ።
አዝረከረከኝ።
እሺ እውነትን አውራው ቅዱሴ።
እሺ ሰላም እውነት።
ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ኦርቶዶክስ ተዋሕዶ ነኝ።
Okay። ዛሬ ንግስ ሄደ ነበረ?
አዎ ሄጄ ነበር፣ ግን እኔ እውነትን ፈልጌ ነበር እና ምናልባት እናንተ የምትረዱኝ ነገር ካለ አንድ ጥያቄ ነበረኝ።
ኦይ፣ እኛን ጠይቀህና አንተም ከዛ ትጠይቀናል። ኦርቶዶክስ ነህ አይደለ? ኦርቶዶክስ ነኝ ብለሃል። ንግስ ዛሬ ስትሄድ ገብርኤል ምን የሆነበት ቀን ነው ብለህ ነው የሄድከው?
Yeah፣ ኦርቶዶክስ ነኝ፣ ግን actually በዚህ ርዕስ አይደለም። ማለት እውነት ፈልጌና መማር ፈልጌ ነው። እና አንድ ትንሽ እኔም ባለሁበት እምነት ግር ያለኝ ነገር አለ እና ምናልባት በእናንተ side ያለው አስተምህሮት እሱን ለማወቅ ነው እና ምናልባት እንድጠይቅ ፈቃደኛ ከሆነ።
በውስጥ ያው ዛሬ በዚህ ርዕስ ላይ የማታወራ ከሆነ በቃ በውስጥ አውራን። መማር ከፈለክም ማወቅ ከፈለክም follow አድርገንና ስልክን አስቀምጥ፣ እናገኛለን።
ጥያቄ ልጠይቅህ መጠየቅ ይችላል?
እዚህ ልትነግረኝ ሌሎችም ሊጠቅም ይችላል።
ምናልባት ግን ቆይ፣ ምናልባት እውነት ምናልባት ይሄ ከርዕሱ ውጭ ነው ጥያቄ።
ያ ከእርሱ ውጪ ነው።
አሁን ልደውልልክ እናውራ፣ ልጠይቅህ።
እኔ አገር ውስጥ አይደለሁም።
ርዕሱን ብቻ divert እንዳናደርገው እኮ ቴሌግራም ላይ ዋትሳፕ ላይ ማውራት ነው።
ምናልባት
ቴሌግራም እና ዋትሳፕ ላይ ማውራት እንችላለን።
Okay።
እኔ አሁን
ኧረ እኔም እደውልለታለሁ። ከሀገር ውጭ ከሆነ እኔ እደውላለሁ። የትኛውም ሀገር ሁን በ normal የሚሆን በዋትሳፕ በቴሌግራም እደውልልሃለሁ። በ normal የሚሆን ማለት ነው። All over the world የሚያስደውል calling card አለኝ፣ እደውልልሃለሁ። ያው ቃል ቃሌ ነው።
So okay፣ እዚህ ላይ አስፈላጊ
ርዕሱን ብቻ ርዕስ እንዳይቀየርብን ነው። እሺ፣ ሌላ ምንም አይደለም። ርዕስ ስላለው
እንደናወራ እንደፈለግከው ይኸው አወራሃለሁ አለ ኤርሚ። በቃ አወራሃለሁ ካለ follow አድርገውና ያወራ። ሌላ ነገር እስካልፈለክ ድረስ ማለት ነው ወዳጅ። እዚህ ጋር ሌላ ነገር እስካልፈለክ ድረስ ኤርሚ አወራሃለሁ አለ። ይኸው ስልክህን ላክለት ያውራ። ምንድን ነው ሌላ ነገር የፈለግከው?
አይ፣ እኔ እዚህ public እንዲሆን ነበር ፍላጎቴ ትምህርቱ።
Public የአንተ አጀንዳ አይደለም public የሚሆነው። እዚህ ጋር public የሆነ የኛ ርዕስ አለ። አንተ በውስጥ እውነትን ማወቅ ፈልጋለሁ ብላል። አንተ ነው የምትፈልገው። አንተን በውስጥ እናወራለን እኛ። ካላስ
እሺ ቅዱስ ይቅርታ፣ 2 ደቂቃ ፍቀዱልኝ። በቃ ይጠይቅ። 2 ደቂቃ ብቻ ልውሰድባችሁ። ጥያቄን ጠይቅሽ። በጣም ይቅርታ ወንድሞች።
Okay፣ እሺ፣ አመሰግናለሁ። ያው ስለ ህፃናት ድነት ማለት ያው ጥምቀት በ40 ቀንና በ80 ቀን ነው እኛ እምነት ላይ፣ እና እናንተ ጋር በህፃናት ጉዳይ እንዴት ነው፣ ህፃናቶች ድነዋል ወይ የሚለውን እና በምን መንገድ ነው የዳኑት የሚለውን ይህ ነው ጥያቄ።
Okay፣ አሁን ይሄ ጥያቄ ሲመለስልህ ክርስቲያን ትሆናለህ። አሁን ይሄ ጥያቄ ክርስቲያን እንዳትሆን የያዘህ ጥያቄ ነው።
ይሄ ጥያቄ በጣም ብዙ ጊዜ ማለት እንደ አጀንዳ ሲወራ ሰማለሁ እና ምናልባት ይሄ አጥጋቢ መልስ አላገኘሁበትም እና እስቲ በእናንተ side አጥጋቢ መልስ ይኖረዋል ወይ፣ እንዴት ነው የምታዩት የሚለውን። አዎ፣ ምክንያቱም ጥያቄ የፈጠረብኝ ነገር ስለሆነ ነው። ያው ጥያቄ የፈጠረብኝ ማለት እንግዲህ ትረዳዋለህ ያለውን ነገር።
እሺ፣ እንግዲህ ህፃናትን እኛ አናጠምቅም። የህፃናትን የሚያጠምቁት ኦርቶዶክሳውያን ናቸው። ህፃን ካልተጠመቀ አይድንም ብለው የሚያምኑት እነሱ ናቸው። መጽሐፍ ቅዱስ ግን ምን ይላል የሚለውን ላሳይህ። ምን ይላል የሚለውን ላሳይህና ከዛ ወደ ርዕሳችን እንመለሳለን። ማን ነው የሚፈረድበት ያልክ እንደሆነ የእግዚአብሔርን ቃል ሰምቶ የእግዚአብሔር ውድ ስጦታ የሆነውን ኢየሱስ ክርስቶስ ተሰብኮት አልቀበልም ብሎ reject ያደረገ ነው የሚፈረድበት። ለምሳሌ አሁን አንተ እየተነገረክ ነው፣ ካልተቀበልክ ይህን መድኃኒት ወደ ሞት ትሄዳለህ ማለት ነው። ለምን? ቃሉን ሰምተሃል። አንዴ sorry፣ ይቅርታ ወንድም አለ። በሮሜ መጽሐፍ ምዕራፍ 10 ቁጥር 13 ላይ የጌታን ስም የሚጠራ ሁሉ ይድናል ይላል። ምን የሚል? የሚጠራ ሰው መጥራት መቻል አለብህ። ለመጥራት ደግሞ ምን ያስፈልጋል አለ። እንግዲህ ያላመኑበትን እንዴት አድርገው ይጠራሉ? ማመን ያስፈልጋል ማለት ነው ለመጥራት። ባልሰሙትስ እንዴት ያምናሉ? ምን ያስፈልጋል ማለት ነው? ስብከት ያስፈልጋል ማለት ነው። ደግሞ ለማመን ማለት ነው። ያለ ሰባኪስ እንዴት ይሰማሉ? አየህ፣ ምን ብሎ ነገረን? ሰባኪ ያስፈልጋል። አንደኛ፣ ሁለተኛው ደግሞ መስማት ያስፈልጋል። ሶስተኛ ማመን ያስፈልጋል። አራተኛ ደግሞ ትጠራለህ ማለት ነው። ይሄ ሁሉም የሆነው ወንጌልን መስማት ለሚችል ነው ማለት ነው። ከዛ ምን አለ ቀጥሎ? እንግዲያስ እምነት ከመስማት ነው። ቁጥር 17 ላይ መስማትም በእግዚአብሔር ቃል ነው። ይህን ቃል ሰምቶ ያልተቀበለ ይሞታል፣ የተቀበለስ የእግዚአብሔር ልጅ ይሆናል ማለት ነው። የእግዚአብሔር ልጅ ይሆናል። ታዲያ በዚህ ቃል መሰረት ህፃናቶች ይሄን ቃል ሰምተው ተቀብለው ያምናሉ ካልከኝ በጭራሽ በጭራሽ። ለምን? ወንጌሉን ሰምተው ሊቀበሉም reject ሊያደርጉም የሚችሉበት እድሜ ስላልሆነ። ታዲያ የእነሱ ጉዳይ እንዴት ይታያል? ሲኦል ይገባሉ ወይ? መጽሐፍ ቅዱስ ምን ይላል ስለነሱ ካልክ እግዚአብሔር ቅን ጻድቅ ፈራጅ እንደሆነ ይናገራል እና ወንጌሉን ባልሰሙበት እነሱን ወደ ሲኦል አይከትም። የኦርቶዶክስ ልጅ ስለሆነ ወደ ገነት፣ የሙስሊም ልጅ ስለሆነ ወደ ሲኦል የሚገባ ሕፃን ልጅ የለም። ምክንያቱስ ይህን ወንጌል ሰምተው ስላልተቃወሙ ማለት ነው። ታዲያ እንዴት ይሆናሉ? ኢየሱስ ሲናገር እንደዚህ ያለ፣ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነሱ ላሉት ነውና ብሎ ተናገረ።
በመጠመቃቸው ሳይሆን ወንጌሉን ስላልተቃወሙ ወደ ሲኦል ይገባሉ የሚል ትምህርት የለውም መጽሐፍ ቅዱስ። ይሄም ብቻ እኮ አይደለም። የአእምሮ እኮ በሽተኞች አሉ እኮ ወንጌልን ሊቃወሙ የማይችሉ አይደለ? ይሄም ብቻ አይደለም። ወንጌሉን ሰምተው እኮ የማያውቁ ሰዎች በዓለም ላይ አሉ። ኢየሱስ የሚለውን ድምፅ ሰምተው የማያውቁ አሉ። ለምሳሌ በደን ውስጥ የሚኖሩ ማለት ነው፣ ልብስ እንኳን የማይለብሱ። ስለ እነሱ ሲናገር በሮሜ መጽሐፍ ምዕራፍ 2 ላይ እንደዚህ ይላል። ላንብብልና እንጨርስና ወደ ርዕሳችን እንመለሳለን። እንግዲህ ይሄ ጥያቄ ሆኖብህ ከሆነ ክርስቲያን እንዳትሆን ማለት ነው። ይኸው እንደዚህ ይላል። ሮሜ መጽሐፍ ምዕራፍ 2 ቁጥር 11 ላይ እግዚአብሔር ለሰው ፊት አያዳላምና። ለዛ ነው በቃ እግዚአብሔር የሚያዳላ አይደለም። ለእኔም ለአንተም እዚሁ ስላሉት ሁሉ እግዚአብሔር በእኩል ዓይን የሚሳሳልን የሚራራልን ልጆቹ ነን። ልጆች ስንል ፈጥሮናል፣ ደግሞም ዳግም ለተወለድ ነው ደግሞ ለእኛ ደግሞ የተለየ ማለት ነው። የእግዚአብሔር ልጆች ነን፣ የእግዚአብሔር መንፈስ የተቀበልን እና አያዳላ። ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ይጠፋሉና ሕግም ላላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። ሕግ ላላቸው ይላል። አየህ፣ በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው ሕዝብ ከባህሪያቸው ሕግን በትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸው። አየህ፣ ሕግ እንኳን የሌላቸው ሰዎች በልቦናቸው ሕግ ነው የሚለው እንጂ ያልተሰጣቸውን አይጠየቁበትም። እነርሱም ሕሊናቸው ይመሰክርላቸዋል ይላል። አየህ፣ እግዚአብሔር ባልሰጣቸው ሕግ አይጠይቃቸውም፣ አልሰጣቸውም። ለምሳሌ አንተ ትዳር አግብተሃል፣ ትዳር አይደል? ሚስት አግብተህ ከአንድ ሰዓት በኋላ አትግቢ ብትላት ይሄ ትእዛዝ ለአንተ ሚስት እንጂ ለጎረቤት ላለችው ሚስት አይሆንም። 2 ሰዓት ስለገባች የጎረቤት ሚስት እሷን አትቀጣትም። አየህ፣ ሲያወራ የእግዚአብሔር ቃል እግዚአብሔር ቅን ፈራጅ ነው አለ። የብሉይ ኪዳን ስርዓት ለምሳሌ ከእግዚአብሔር ከአሕዛብ ጋር ኪዳን አልገባም፣ ከእስራኤል ሕዝብ ጋር ኪዳን ገባ። የሚጠይቅ ይጠይቅ የነበረውም ዘሞተችብኝ የሚለውም እስራኤልን ነበር እንጂ ከእስራኤል ውጭ ያለው ሕዝብ እኮ ጣዖት አምላኪ ነበር። ዘሞተብኝ ግን አልተባለም። ኪዳኑ ለሱ ስለሆነ ማለት ነው። የክርስቶስ ኢየሱስም ለዓለም ሁሉ የሆነው ድህነት ወንጌሉን ሰምተው ለሚቃወሙት ነው ሞት የሚሆነው፣ ለሚቀበሉት ደግሞ ሕይወት። ወንጌሉን ላልሰሙት ሕፃናቶች ደግሞ በቃ እነሱ ከዚህ ነፃ እንደሆኑ እግዚአብሔር ቅን ፈራጅ እንደሆነ ነግሮናል ማለት ነው ወንድማችን።
Okay፣ እሺ፣ አይ እንዳላረዝምብህ አሪፍ እንትን ነው የነገርከኝ እና ግን ትንሽ አሁን ጥያቄ የሆነብኝ ያው በኢየሱስ ክርስቶስ ዳግም ውልደትን ማግኘት አለብን። ምክንያቱም የሰው ልጆች ከአዳም በፊት ኃጢአት
ብሩኬ ይቅርታ በጣም ይቅርታ በጣም በጣም ብዙ opportunity ተሰጥቶታል። ኤርሚ ሊደውልለት ይችላል። ብሩኬ አንተ ልትደውልለት ትችላለህ። በውስጥ መስመር ሊያገኘን ይችላል እና ይሄ ርዕስ በጣም ቀንም ስናወራበት የነበረ ርዕስ ነው እና በቃ የእሱ ጉዳይ ብቻ ይመስለኛል። እዚህ ላይ መቆየት ያለብን አይመስለኝም። በቃ option ተሰጥቶታል፣ አመለሰለታል። That's enough። ወደ ሀሳቡ እንመለስ።
ጴንጤ መልስ አይመልስ። ጴንጤ መልስ ሲመልስ በእግዚአብሔር ቃል የተደላደለ ማለት ነው። ብሩኬ አሁን ልክ የመለሰው ማለት ነው። በቃ እግዚአብሔር ቆይ አንዴ፣ ሌላ ቆይ አንዴ። እግዚአብሔር ለዘላለም ይባረክ። ስለዚህ ለጥያቄ መልስ አግኝተሃል። ከዚህ በኋላ
No፣ መልስ አይ ስለ ዳግም ውልደትና
በቃ ከዚህ በኋላ ታችሁን ከፈለግ ከእኔን contact አድርገኝ ከሀገር ውጭ ካለህ all over the world በዓለም ዙሪያ calling card የትኛውም ሀገሩን calling card አለኝ፣ እደውልልሃለሁ። በዋትሳፕ እና ቴሌግራም እንኳን ከሌለ ማለት ነው። በየትኛውም ሀገር ላይ ሆን contact አድርገኝ በውስጥ እደውልልሃለሁ እና እኔ እናንተ እናወራለን ማለት ነው። በቂ ከበቂ በላይ እንትን የሚያስጋሳ ሁሉ መልስ ነው የመለሰልህ እንደ እግዚአብሔር ቃል ማለት ነው። ስለዚህ በእርግጥ ይሄ ነገር እውነትነት ስላጣሁ ነው ብለህ ያልከው ኦርቶዶክስ አማኝ ነህ። በእርግጥም እውነትን አጥተሃል ማለት ነው የህፃናት ጥምቀት ላይ እኛም ይሄንኑ ነው ስንል የነበረው እና እውነትን ካጣህ እውነቱ እንግዲህ ይሄ ነው ማለት ነው እና እግዚአብሔር ይባረክ። ወደ ኤልያው እንሂድ። ኤልያው።
ሰላም ኤርሚያው።
እግዚአብሔር ይመስገን።
እሺ፣ እኔ ይህ ጋብርኤል የሚባለው ይሄ አሞራ የሚመስለው ሰውዬ ክንፍ ያለው እኔ ጥያቄ አለ እዚህ። አሁን ይሄ እርግ እንትን ነው። ይሄ የአሞራዎች አለቃ ምን እንደሚባለው መሰለህ? የአሞራዎች አለቃ ምን እንደሚባለው ንስር የሚባለው እሱ የሚመስለው ሰውዬ ከምን ነው የተገኘው? ለምሳሌ ቶራው ላይ ምን ይላል? ዘዳግም 4:15 ላይ ስለ እግዚአብሔር የተነገረ ቃል አለ። ጾታ ማለት እግዚአብሔርን በሲናይ ያለ ሙሴ ቶራውን ሲቀበል፣ ቶራው ሲሰጠው መልክ አላየም። ስለዚህ ያን በወንድ ወይም በሴት መልክ የተቀረጸውን ማምለክ ክልክል ነው። ያ ደግሞ תמונה የሚለው ቃል በዕብራይስጡ
ቶራው አለ ኤልያው ስር ብታነባው እንደው እሱን ክፍል በዕብራይስጥ አንብበህ የምትነግረን ብትነግረን።
እሺ፣ ቶራው ላይ ያለውን ነው። ቶራውን ልንገራችሁና ዘጸአት ነው እንትኑ።
ዘዳግም 4 ላይ ነው ከቁጥር 15 ጀምሮ ማለት ነው።
4:15 ያለውን ላንብብላችሁና
ከ4 15።
ושמרתם מאוד למשפחותיכם፣ ቆይ አንዴ፣ 14 14።
ከ15 አድርገው፣ ከ15 ጀምሮ ነው ያለው።
4:15 ነው ያለው።
አዎ። ስሙ እንግዲህ ኦርቶዶክሳውያን ስሙ፣ እስራኤላዊ ወንድም ቶራውን ሲያነብልህና አንተ አሞራ የመሰለ ስዕል ስላችሁ ስታበቁ ብሎ የሚሉት እንግዲህ እስራኤላዊ ወንድም ነው። እኔም እጋራለሁ በዚህ አቅጣጫ። Okay, go ahead.
וקראת אליו ושמעת את הדברים בפיו ואנוכי אהיה עם פי ועם פיהו וכרתי אתכם את אשר תעשון ודיבר הוא לך אל העם והיה הוא יהיה לך לפה. ቆይ አንዴ። እንትን ነው፣ ዘጸአትን እያነበብኩት ያለው፣ ዘጸአት 23 ላይ ያለውን ነው ያነበብኩት።
Okay.
Okay፣
ዘዳግም።
ዘዳግም 4:15። ושמרתם מאוד ሊያው ነው፣ አንድ አይነት ቃል ነው የተጠቀመው። למשפחותיכם כי לא ראיתם כל תמונה። תמונה ማለት የተቀረጸ ማለት ሰው፣ תמונה ማለት ፎቶውን እንደዚህ ፊት ለፊት አድርገህ መቅረጽ ማለት ነው። ወይም ደግሞ ማቆም ሳይሆን እሱን የሚመስል፣ תמונה የሚለው ቃል እግዚአብሔርን የሚመስል ነገር ማንሳት ማለት ነው። תמונה ፎቶ ማንሳት ማለት ነው። አሁን תמונה ማለት በዕብራይስጥ ፎቶ ማለት ነው። እሱን የሚመስል תמונה አለ ወይ? תמונה ማለት በዕብራይስጥ ፎቶ ነው። የሆነን ሰው አንስተው תמונה አነሳሁት ይባላል። ስለዚህ ያን ማንሳት ማለት ነው። ልክ በስልኩ እንደ ማንሳት ቀጥታ ቆሞ ፊት ለፊት እንደዛ ነው የሚለው תמונה የሚለው ቃል። አሁን ביום דיבר אדוני ይላል אליכם בחורב፣ ኮሬብ የሚባል
ኮሬብ ተራራው ማለት ነው።
בתוך האש፣ אש האש ማለት ሳት ነበረ። በሳት ሳት የሚባል አለ። כן השתתכון ועשיתם לכם פסל። פסל ማለት የሚቆም ነገር ነው። פסל ማለት እንደ ፎቶ ሳይሆን ያን ፎቶ አንስቶ ማቆም ወይም ደግሞ እንደዚህ እንዳሞራው ማድረግ ማለት ነው።
ቅርጻ ቅርጽ ማለት ነው።
פסל תמונה፣ תמונה ማለት ያው ቅድም ፎቶ። כל פסל תבנית זכר או נקבה። זכר או נקבה ማለት ሴትም በሴትም በወንድም ምስል ያለበት ማለት ሁለቱ ጾታ ራሱ መምረጥ አይቻልም። ያን በዛን ሰዓት እግዚአብሔርን በእሳት ውስጥ ሆኖ ሲናገር ያየው የለም። ስለዚህ እንዴት ነው እንደዚህ አድርጎ ማቅረብ የሚቻለው? ይህንን አሞራ የሚመስል ሰውዬ ከየት ነው ያገኙት? ራሱ ክንፉ እንዴት ነው ክንፉ ራሱ? ዘጸአት 23 ላይም አለ። ዘጸአት 23 ላይም አለ። ይሄ ነገር አስሩ ትእዛዛት ላይ ተጽፏል። እና አሁን የምነግራቸው ይህንን የምጠይቀው እኔ ይሄ ሰውዬ ይሄ አሁን ጣዖት አምልኮ ነው ካልተባለ ይሄ አሁን ግጥም ያለ ለምሳሌ
ኤልያው ይቅርታ ወንድሜ ኤልያው፣ መምህር ሳህለ የሚባለው ሰው ንባብ አይችልም እያለክ ስለሆነ እስኪ አንድ ሰው ላስቸግርና መምህር ሳህለ እስኪ ላክልንና እስኪ አንተ አንብብልን። ና ግባ እስኪ መምህር ሳህለ ናና አንብብልን እስኪ፣ አይችልም ብለሃል።
No, ይግባና አንደኛ ያነባል፣ ሁለተኛ መምህር ሳህለ ይምጡ መምህራችን እና ያወሩታል። ምንም ዕብራይስጥም አይችልም ልጁ። በእርግጥ ኤልያው አይችልም፣ መናገርም አይችልም። እስኪ እርሶ በዕብራይስጥ ያወሩታል። ኑ ይምጡ። ለተቀማጭ ሰማይ ቅርቡ ነው ይላል። አሁን እዚህ ገብተህ ኑ ይምጡ።
ምንም አዎ፣ አይችልም፣ አይችልም፣ ዕብራይስጥ አይችልም፣ ማንበብ አይችልም፣ መናገር አይችልም። እና እስኪ ይምጡ መምህራችን፣ ዕብራይስጥ ይንገሩት፣ በዕብራይስጥ ያውሩት። No ይምጡ፣ ይፍጠኑ መምህራችን እ?
ሌላው ደግሞ ኤርሚያው የምጠይቅ ጥያቄ ይሄ ጋብርኤል ሚካኤል የሚባሉ ሰው ነቢያቶቹ ብዙ መገለጫ አላቸው። ለምሳሌ በሰው ይመሰላሉ፣ ስጋዊ አካልና
ኤልያው ቆይ አንዴ፣ መሲ አለሽ እንዴ? መሲ ተኝተሻል ወይስ አለሽ? ቦታ እንድትለቂ ብዬ ነው። ኤርሚ ወንድም የለህም ወይ ይለኛል። No ይግቡ መምህራችን። መሲ ያለሽ እንቅልፍ ወስዶሽ ከሆነ ላስወጣሽ ነው። Okay መሲ የለችም፣ ጠርጥር ያለው ማለት ነው። ስለዚህ መሲ ትልቀቅ።
ኤርሚ ልጁን አየኸው? ታች ወርዶ የሚጽፈውን ሆን ብሎ ነው የገባው። የአሁኑ ልጅ።
ችግር የለውም ተው፣ ሰው የፈለገ ይበል። በቃ በደንብ እኮ እስከሚያጋሳው ድረስ መልስ ተመልሶለታል። ጴንጤን መጥቶ በእውቀት ጠይቆ እንደ እውቀት የሌለን መስሎ እንትን የሆነ ነገር ሊል ነበር። እስኪ ነስረው ድረስ ነው ብሩክዬ የመለሰለት በቂና ከበቂ በላይ። Okay መምህር ሳህለ ማርያም ናና ኤልያው ሲያነብ ዕብራይስጡን አልቻለበትም አይደል? እና በዕብራይስጥም እስኪ ያናግረው። አንተ ቶራውን በደንብ ታነብልናለህ፣ እሱም ባለበት ማለት ነው።
እንደውም ከኔ ጋር እንደውም መምህር ይግቡና ከኔ ጋር የምር ከኔ ጋር ኤልያው ሳይሆን ነዳጅ ሳይሆን
ኧረ ቆይ ብሩክዬ ቆይ እና እንደው ስለ ዛሬው ስለ ገብርኤል ለምን አለው ስለ አመቱ ናግባ።
ፕሮቴስታንት ውስጥ ሊቃውንት አለ እንደ ብለዋል መምህር።
አይ ገብቶ ገና ገና ሰላምታ ሲያቀርብለት ምን አልከኝ? ምንድን ያልከኝ?
ወይ ኤርሚዬ ኤልያው በደንብ በደንብ ነው ያነበበው።
ቪዲዮ ገብቼ እያየሁ ነበርና
በደንብ ኤልያው ተባረክ።
ቆይ ትንሽ ትንሽ እስቲ ኤልያውና ዕብራይስጥ ማነው ዕብራይት ትንሽ ሰላምታም ቢሆን ምንም ለአንድ ሁለት ደቂቃ እስኪ በማትችሉት በዕብራይስጥ እስኪ ያወሩ። ያው አትችሉትም፣ ግን ህዝቡን እዚህ መምህሩ check እያደረጉ ነው። ፈቅጃለሁ። ሰላምታም ቢሆን ተለዋወጡ፣ በቋንቋችሁ ነው ያልኩት።
שלום אחי יקר, מה נשמע?
אחותי יקרה, מה שלומך?
ברוך השם, מה נשמע?
התגעגעתי אלייך.
אני גם התגעגעתי אליך, אבל קראת את הספר באמת, אבל את התנ"ך? טוב, טוב.
לא, אני שאלתי שאלה.
נו.
כתוב בספר דברים,
נו.
משה קיבל תורה בהר סיני.
בהר סיני?
משה קיבל תורה בהר סיני, נכון?
נכון. על פי האומות, הוא קיבל.
אוקיי. כמה כתוב, משה לא ראה פנים את אלוהים.
את הפנים של אלוהים?
אוקיי, לא ראה.
כן, הוא לא ראה אותו.
זה כתוב בדברים.
נו.
אל תעשה תמונה או פסל, כי לא ראית את הפנים של אלוהים.
פנים של אלוהים.
אני שואל שאלה.
נו.
הנוצרים או האורתודוקסים, איפה גבריאל?
נו.
יש להם תמונה, איפה צלמו אותו?
איפה צילמו את אלוהים? אין.
לא, לא, גבריאל, אני התכוונתי אלוהים.
אלא גבריאל, נכון. התמונה של מלאך גבריאל אתה מדבר?
כן, מלאך גבריאל, איפה צילמו אותו? לא, הר סיני, איפה
סתם. איזה הר סיני? הוא לא היה בהר סיני, בהר סיני היה משה ואלוהי ישראל. የገብርኤል
አሁን በዚህ መምህሩ አሉ ወይ በህይወት ነው እያልኩ ያለሁት።
የገብርኤል ፎቶ።
መምህሩ በህይወት አሉ ወይ? ድምጻቸው ሁሉ ቆጠ
አባ ይምጡ። እኔ ምንም አልችልም።
አሉ መምህር።
በሕይወት አሉ። ሰላም ለኩልክሙ በሉ እንጂ።
ጥያቄ አለው ኤልያው ማለት።
አይ ቆይ፣ ኧረ ትንሽ ልሳቅበት። ቆይ please፣ ትንሽ ልሳቅበት please። ተውኝ ተውኝ እስቲ። መምህራችን ድምፅ ጠፋ እኮ። እታች ሆነ ዕብራይስጥ ማንበብ አይችልም ትላለህ እንዴ? ደፋር ደፋር መምህር። በመጀመሪያ እዚህ ያሉት እነማን እንደሆኑ በመጀመሪያ ወቁ። እሺ። ዘረን ቁጭ አድርጎ ዕብራይስጥ የሚያስተምር ነው ኤልያው ማለት። ሆ ሰው ሳያቅ ጦስ ውስጥ አሁን እዚህ ውስጥ ነበር እንደ ኤርማያስ ልጨምረኝ የነበርከው። Okay። እና ሁለተኛ እንደዚህ አይነት ድፍረት እንዳይለመዳችሁ።
ኮንታ ገቡ።
እ?
ኮንታ ገባ።
ኮንታ ይግቡ የት ይግቡ አይታወቅም። ጸጥ ረጭ አለ እኮ። ከታች ይሳደቡ የነበሩ ሁሉ ጸጥ ረጭ አሉ። ግማሹ ጦጣ ሆንን፣ ጃርት ሆንን፣ ቀበሮ ሆንን ሲሉ comment ሲጽፉ ባይቻለውና በቃ አሁን ምንድን ነው ያወሩት? ይራገሙ፣ ይመርቁ፣ መጽሐፍ ቅዱስ ያንብቡ፣ ስለ ፖለቲካ ይናገሩ። ምን የምታውቀው ነገር አለ? ዕብራይስጥ እንደው የምታውቁ ሰዎች ካልሆናችሁ በስተቀር። በጣም የምወደው ወንድሜ ነው፣ እስራኤላዊ ወንድም ነው ኤልያው። የክርስትና እምነት ተከታይ አይደለም፣ ይሁዲ ነው። ግን በጣም በጣም የምወደው ወንድም ነው እና እስራኤላዊ ነው። እሺ መምህር፣ ሁለተኛ እንዳይለመድህ። ብትገባ መውጫ መግቢያ ነበር የምታጣው። ሁለተኛ እንዲህ አትበሉ። እሺ ግን ያወሩት ያንኑ ክፍል ላይ ነው። ስለ ገብርኤልና በቶራው ላይ ነው እያወሩ የነበሩት እና አትቀልዱ ለማለት ነው። Thank you ኤልያው፣ መጠየቅ ትችላለህ ጥያቄ ካለ። Thank you ግን በጣም አመሰግናለሁ።
ዕብራይስጥ ነው፣ ዕብራይስጥ ጋር ያወራ ነው። ዕብራይስጥ እንትን በየለሲ አሁን ያወራ ነው።
እሺ፣ በኸርሲናይ ማለት በሲና ተራራ ላይ ሙሴ ቶራውን ሲቀበል በግልጽ ነው፣ በተራራ ነው። ግን ከእግዚአብሔር ፊት ለፊት ቆሞ የተቀበለው ነገር ነው። እግዚአብሔርን ፎቶ ባያገኝም ኦርቶዶክሶች ለምንድን ነው ገብርኤልን የሚስሉት፣ የት አይተውት ነው ነው የሚለኝ እሱ። ጠይቂልኝ እያለኝ ነበር። ከዛ ውጭ ግን ስለ ማዕመድ ሀር ሲናይ ነበር የምናወራው፣ በሲና ላይ የተደረገው ነገር ያ።
ልክ ነው።
እና ሙሴ ካላየውና ካልሳለው ማን እንደ ሙሴ እግዚአብሔርን ተጠጋግቷል? ገብርኤልን የት አግኝተው ሳሉት ነው የሱ ጥያቄ።
ልክ ነው።
አሞራ የሚመስል ያለውንም አትርሱ።
አዎ፣ አሞራ ቢመስል ገብርኤል ክንፉ ነው። የት ያምጣው ነው ክንፉ። ያ።
ልክ ነው።
ጭሩ ይሄ ነው ማለት ሙሴ ነው ለእግዚአብሔር በጣም የቀረበ። እሱ እግዚአብሔር ፊቴን አታይም ካለውና ካላየ ቶራን የሚያክል ሰጥቶት እንዴት ገብርኤልን ዝም ብለው ይስሉታል ነው፣ የት አግኝተውት ነው ነው ጥያቄ።
እውነተኛና ሊጠየቅ የሚገባ ጥያቄ 100% ኤልያው ከሚጠይቀው ጥያቄ ጋር ነው እኛም የምንስማማው። ያ ታላቅ ነቢይ፣ ሙሴን የሚያክል ታላቅ ነቢይ የእግዚአብሔርን መልክ አላየም፣ የመላእክትንም መልክ አላየም። በሚታይ እንደዚህ ማለት ነው።
በነገራችን ላይ ኤርሚያው ሙሴ ዘጸአት ላይ ዘዳግም
እሺ ቆይ አለ መሰለህ የኦርቶዶክስ ኤልያው፣ ቆይ ትቀጥላለህ። እሺ ሰይፈ ሚካኤል ኦርቶዶክስ ነህ? Comment ን አይቼ ነው guest ላይ አለ። Mic ን ክፈተው።
አዎ።
እሺ እንኳን ደህና መጣ። ኦርቶዶክስ ነህ?
ኦርቶዶክስ ነኝ። አዎ።
እሺ ጥሩ። ያው እስራኤላዊ ወንድም ከላይ ያለው ጥያቄ እየጠየቀ ነው።
ስለሱ ሳይሆን ዛሬ ቅዱስ ገብርኤል ለምንድን ነው የሚከበረው? ጥያቄያችሁ አጀንዳችሁ ነው መሰለኝ።
Okay እሺ፣ በሱ ላይ ነው።
እንግዲህ እኛ ቅዱስ ገብርኤልን የምናከብረው
ቆይ አንዴ ሜላ ሜላ አለህ?
የእግዚአብሔር
ቆይ አንዴ እቀጥላለሁ። ሜላ አዎ
እየሰማኝ ነው?
አለሁ።
አለ። በቃ አውራው ተቀበለው። ሜላ ሰይፈ ሚካኤል ዛሬ ቅዱስ ገብርኤል የሚከበርበት ብሎ ያለውን እየጀመረ ነው። ሰይፈ ቀጥል ከሜሎስ ጋር።
እሺ
አዎ፣ ምንድነው ናቡከደነጾር የሰለስቱ ደቂቅ ወይም ደግሞ የሶስቱ በመጽሐፍ ቅዱስ ሶስቱ ወጣቶች ለጣዖት አንሰግድም ብለው እንትን ባሉ ሰዓት ወደ እቶን እሳት እንዲጣሉ ንጉሱ ፈረደባቸው። እነሱ ክርስቲያን ነበሩ። እግዚአብሔርን ነው የምናመልከው፣ ዓይን እያለው የማያይ ጆሮ እያለው የማይሰማ ለጣዖት አንሰግድም ባሉ መሰረት እኔ ለቀረጽኩት ምስል እንዴት አትሰግዱም ብሎ ወደ እቶን እሳት ጣላቸው። እግዚአብሔርን የሚያመልኩና ለእግዚአብሔር የተገዙ ቅዱሳን ስለነበሩ እግዚአብሔር መልአኩን ልኮ አዳናቸው። ስለዚህ በገብርኤል አማካኝነት እግዚአብሔር አዳኝነት የተገለጠበት ትልቅ በዓል ነውና አዳኙ እግዚአብሔር ነው። ሁለት ደግሞ ክብር ለሚገባው ሁሉ ክብር ስጡ ስለሚል ቃሉ ቅዱሳን መላእክትን እናከብራለን።
እሺ አሪፍ ማስረጃ አድርገህ ግን ብትሰጠን ጥሩ ነው። ገብርኤል ስለመሆኑ
እም?
ገብርኤል ስለመሆኑ ማስረጃውን ብትሰጠን።
እንግዲህ ገብርኤል መላእክት አይደለም?
ገብርኤል መልአክ ነው። አሁን አንተ የጠቀስከው ዳንኤል ላይ ያለው ሀሳብ ገብርኤል መሆኑን የሚያሳይ ክፍል ካለ ብታሳየን።
እንግዲህ እኔ መልአኩን ልኮ እግዚአብሔር እንዳዳናቸው አዳኙ እግዚአብሔር ነው። አሁን እያልኩ ያለሁት ገብርኤል እኛ እንግዲህ የተለየ እንትን ኖሮን አይደለም ወይ የማምለክ ወይም እናንተ
አይ ማስረጃውን ብትሰጠን ጥሩ ነው። አሁን ታመልካለህ አታመልክም የሚል ጥያቄ አላነሳውም። አንተ ባስቀመጥከው መሰረት ለተናገርከው ነገር ማስረጃውን ብትሰጠን አሪፍ ነው።
ለጊዜው ማስረጃውን እንግዲህ አልተዘጋጀውበትም፣ ግን ጀነራል ያለውን
ያስቆም። በጣም አሪፍ። እሺ አንድ ነገር ደግሞ ተናግረህ ነበር ቅድም አልሰግድም ያሉበትን ምክንያት ስትናገር ዓይን እያለው የማያይ ጆሮ ያለው ለማይሰማ አንሰግድም ስላሉ ወደ እሳት ተጣሉ ብለሃል አይደል?
በትክክል።
እሺ አሁን እዚህ ጋር የምታየው እንግዲህ ገብርኤል የሚባለው ስዕል ዓይን አለው አያይም፣ ጆሮ አለው አይሰማም። ለዚህ ስዕል ትሰግዳለህ አንተ።
የጸጋ ስግደት እንሰግድላቸዋለን፣ የአምልኮ ስግደት አንሰግድላቸውም። ለምሳሌ አንድ ሰው አርፎ ወይም ደግሞ በርቀት የምትናፍቀው ሰው ምስሉን ወይም ፎቶውን እቤት ልትሰቅል ትችላለህ፣ ወይም በ wallet ላይ ልትይዘው ትችላለህ። ያንን ሰው ያዝከው ማለት አይደለም፣ ግን ለዛ ሰው ያለን ፍቅር
አይ እነዛ ለምን እሳት ውስጥ ተጣሉ? እነሱ ለምን እሳት ውስጥ ተጣሉ? በአንተ በተናገርከው መስፈርት መሰረት ዓይን እያየው ለማያይ ጆሮ እያለው ለማይሰማ አልሰግድም ተብሎ ከተጣሉ አንተም the same thing ነው እያረክ ያለው ማለት ነው። እነሱ አልሰግድም ብሎ አንተ ደግሞ እሰግዳለሁ እያልክ ነው።
እንዴት ስትል ሌላ አይደለም። ላልተናገርኩት ነገር አሁን ይኸውልህ ወንድሜ፣ ላልተናገርኩት ነገር አልክ እያልክ ልታሳምነኝ አትሞክር። እኔ እያልኩ ያለሁት
አላልክም? ቅድም ዓይን ያለው ማያይ ጆሮ ያለው ማይሰማ አላልክኝም?
ይኸውልህ ብዬሃለሁ ባላበት ሀሳብ አለ አይደለ? አጀንዳችሁ ማለት ነው።
ስለ ገብርኤል ነው እያወራን ያለ ነው፣ በዚህም ሆነ በዛ።
አዎ አዎ።
ስለዚህ ለገብርኤል ለዚህ ስዕል
ዛሬ ገብርኤል ምን የሆነበት ምናምን ብለህ በጠየቅከው መሰረት እ?
እሱንማ ማስረጃ የለኝም አልከኝ። ሰይፈ፣ እሱ እኮ ማስረጃ የለኝም አልከኝ። በቃ ማስረጃውን ስታመጣ እናወራበታለን አልኩህ
ማስረጃ የለኝም ሳይሆን ጥቅሱን አልተዘጋጀውበትም ነው ያልኩ።
እኮ አሁን ለዛሬ አዎ፣ ለአሁኑ የለህም።
ጀነራል ሀሳብ እ?
በቃ ከሌለ በሱ ላይ ባናወራበት።
አዎ፣ እኔ ለምሳሌ ለዘካርያስ እኮ ምስራችን ይዞ መጥቶለታል ቅዱስ ገብርኤል ማለት ነው። ምን ብሎ?
እሺ ከጠየቅኩህ ጋር ምንም አይገናኝም።
ዮሐንስን ትወልድ እ?
ይሄ እኔ ስለ ዘካርያስ አላወራውም፣ ስለ ምስራቹ አልጠየቅኩም። አሁን ላነሳው ሀሳብ ማስረጃ ጠየቅኩ፣ እሱን አልተዘጋጀሁበትም አልከኝ። ስለዚህ አለፍኩ ማለት ነው።
እሺ።
አሁን የጠየቅኩ ጥያቄ
መላእክት ስራቸው ምንድን ነው ወንድሜ? መላእክት ስራቸው ምንድን ነው?
ለዚህ ስዕል ትሰግዳለህ ወይስ አትሰግድም አንተ?
የጸጋ ስግደት እሰግዳለሁ። ያ ማለት ምን ማለት መሰለህ ወንድሜ፣ አንዴ ይቅርታ።
እሱን ማስረጃ አሳየኝ። No ማለቱን ተወውና ማስረጃውን ስጠን ወዳጄ። ነገርከኝ እኮ የጸጋ ስግደት አልከኝ፣ እናውቀዋለን የጸጋ ስግደት ምን እንደሆነ እናንተ
አዎ በኦርቶዶክስ doctrine አስተምሮ ማለት ነው።
ማስረጃ
የጸጋ ስግደት አለ፣ የአምልኮ ስግደት አለ። የጸጋ ስግደት ማለት ምንድን ነው? የአክብሮት ለቅዱሳን ክብር ስለሚገባቸው ክብር ትሰጣለህ።
እኮ እሱን ማስረጃ አሳየኝ። ቃሉን የቀየር በቃ እሱን ከመጽሐፍ ቅዱስ አሳየን። እንደዚህ ያደረገ ለስዕል የሰገደ
እም?
ለስዕል የሰገደ ሰው ከመጽሐፍ ቅዱስ አሳየኝ። ለገብርኤል ስዕል ብሎ የሰገደ።
ለገብርኤል?
አዎ፣ ለዚህ ስዕል የሰገደ ሰው ከመጽሐፍ ቅዱስ እንግዲህ የትኛውን ሐዋርያ ወይም የትኛውን ነቢይ ወይም የትኛውን አባት አንተ ዋቢ አድርገህ ነው የምትሰግደው ለዚህ ስዕል? ከመጽሐፍ ቅዱስ አሳየን።
Okay። እናንተ አሁን የመጽሐፍ ቅዱስ ብቻ የሚለውን ነው አይደል የምትከተሉት?
የለም ለማለት ነው በጨዋ ደንብ።
እም?
ጥቅሱ የለም ለማለት ነው በጨዋ ደንብ። ይሄን መለስክልኝ።
አይ እኔ አሁን እያናገርኳቸው ያለሁት ያው ይቅርታ፣ ምናልባት የሚያስቀይም ነገር ተናግሬ ያለው እንዴ?
ኧረ በፍጹም።
አዎ፣ በጨዋ ደንብ ብለን እንትን ስትለኝ ምናልባት የሆነ የቀላቀልኩት ነገር ካለ
አይ የለም ለማለት ነው ወይ መጽሐፍ ቅዱስ ላይ የለም ለማለት ነው መጽሐፍ ቅዱስ ብቻ ትላላችሁ ያልከኝ?
ያው አሁን አንተ እንትኑ ምንድን ነው ለቅዱስ ገብርኤል ስዕል ስገዱ የሚል መጽሐፍ ቅዱስ ውስጥ የታለ አይደል ያልከኝ?
በጣም አሪፍ። አዎ፣ ጥያቄውን አግኝተዋል።
አዎ።
መልሱን ደግሞ ስጠን።
ክብር የሚገባው ሁሉ ክብር ስጡ የሚል መጽሐፍ ቅዱስ ላይ የለም?
እኔ ስለ ስዕል ስግደት ነው የጠየቅኩህ ወዳጅ።
እም? ስዕሉ እኮ ምን መሰለ፣
ስለ ስዕል ስግደት ነው።
ስዕሉ እንግዲህ ለምሳሌ እኔ አሁን የኔ ፎቶ አለ ማለት ነው። ገብቶሃል አይደለ? እ?
ለአንተ ፎቶ ትሰግዳለህ?
አይደለም፣ ምሳሌ ነው የምነግርህ። አይደለም ነገሩን በጥመት እያጣመምክ እንትን አትበለኛ።
አይ ማትሰግድለት ከሆነ ምሳሌ አይሆንማ።
እኔ ለማለት የፈለግኩትን ነገር አፌን አፌን አትበለኝ።
No አይደለም። ለፎቶ ማትሰግድ ከሆነ No አይ ሰይፍዬ ማትሰግድለት ከሆነ ለፎቶ ምሳሌው ልክ አይሆንም።
እየነገርኩ ያለውን ነገር በጥሞና አዳምጠኝ።
ምሳሌው ፉርሽ ይሆናል።
እ? እ?
ለአንተ ፎቶ ትሰግዳለህ?
ለምሳሌ እሺ አሁን ፎቶን ብስመው
እ፣ እሺ።
እ? ለዛ ለእንትን ላልኩት ሰው አክብሮት ሰጠሁት እንጂ ፎቶውን እንትን አልኩት ማለት ነው።
እሺ፣ የገብርኤል ፎቶ ነው አንስተው ነው ገብርኤልን ማን ያነሳው ፎቶ?
ገብርኤል ማለት ቅዱሳን ረቂቅ ናቸው፣ በአይን የማይታዩ ናቸው፣ ነፋሳት ናቸው።
ታዲያ የምን ፎቶ ነው የምታወራኝ ታዲያ? ምሳሌው ራሱ ልክ አይሆንማ ወዳጄ። ወይም ፎቶ ነው በለን የገብርኤል ስዕል ፎቶ ከሆነ ችግር የለውም ብስመው።
አሁን አንተ ማለት ችግሩ ፎቶ ላይ ነው ወይም ስዕሉ ላይ ነው?
ችግሩ አንደኛ ስግደት ለዚህ ስዕል ለማስተማሪያ አድርገህ ለህፃናት ልታስተምርበት ትችል ይሆናል።
አንተ ችግር ማለት ጥያቄ የፈጠረብህ?
እሱ ላይ ችግር የለብኝም እኔ በግሌ። ግን ለዚህ ስዕል የምሰግድለት ከሆነ፣ ለዚህ ስዕል ሻማ የምታበራለት ከሆነ፣ ወደዚህ ስዕል የምትጸልይ ከሆነ ግን እሱ ልክ እነዚህ ወጣቶቹ ልጆች አንሰግድም እንዳሉት አንተም አልሰግድም ማለት አለብህ። ዛሬ እነሱን በዓል ታከብራላችሁ፣ ግን በእምነት እነሱን አትመስሏችሁ። አየህ፣ ልዩነቱ ይሄ ነው። ማለት ያኔ አንተ ብትኖር በነገራችን ላይ ወይም ሌሎች ኦርቶዶክሳውያን ቢኖሩ እነዚህ ሶስቱን ወጣቶች እናንተ እሳት ውስጥ ከቷቸው ነበር፣ አንሰግድም ስላሉ ማለት ነው። ግን ታከብራላችሁ የእነሱን በዓል ደግሞ ብላችሁ። አየህ፣ ልዩነት እነሱን አትመስሉም፣ ታከብራላችሁ እንጂ እነሱን በእምነት አትመስሏችሁ የምንላችሁ ከዚህ ተነስተን ነው። እነሱ አንሰግድም ይላሉ፣ እናንተ ግን ትሰግዳላችሁ።
ይሄ እኮ እነሱ እኮ የተጠየቁት ምንድን ነው? እኔ በቀረስኩት ምስል አምልኩ፣ ስገዱ፣ የአምልኮ ስግደት ስገዱ ብሎ ባስገደዳቸው መሰረት እኛ ላልፈጠረን ግዑዝ ለሆነ ነገር አንሰግድም።
አንተ ደግሞ እየሰገድክ ነው። ግዑዝ ለሆነ ነገር ላልፈጠረ ነገር እየሰገድክ እኮ ነው።
ወይኔ ወዳጅ፣ እንዴት ነው መግባባት የምንችለው?
እኛ ይኸውልህ መላእክትን አናመልካቸውም። እኛ መላእክትን እናከብራቸዋለን፣ እናመሰግናቸዋለን። ከአምላክ ወደኛ ይኸውልህ አስጨርሰኝ።
እሱንም ቢሆን በማስረጃ አሳየን።
ይኸውልህ ጥያቄ ጠየቅ አይደለ?
አክብሮቱንም አሳየን።
ምላሼንም አስጨርሰኝ ወንድሜ። መላእክት ማለት መላእክት ከእግዚአብሔር የምስራችን ይዘው ወደኛ ይመጣሉ፣ ይላካሉ፣ መልእክተኞች ናቸው።
ማስረጃውን ሰጥተህ እንድታወራ ስለፈለግኩ ነው እንጂ ማውራት ትችላለህ፣ ችግር የለም።
ደስታን ያመጣሉ።
እያወራን ያለነው እኮ ስለ ስግደት ነው ወዳጄ፣ ስለ መልእክተኝነት አይደለም። ለምን ወደ ሌላ ቦታ ትሄዳለህ?
እኮ የጸጋ የአክብሮት ስግደት እንሰግድላቸዋለን።
በቃ እሱን መጨረሻ ጊዜ ልጠይቅህ፣ ማስረጃ አሳየን። እሱ የጸጋ ስግደት መስገድ አለብን የሚለውን እሱን በማስረጃ አድርገህ አሳየን።
እንዴ ለምሳሌ አሁን አንተ ማለት ነው አይደለም ለመላእክት ይቅርና ማለት ነው በዚህ ምድር ላይ ራሱ ባለጸጋ ለሆነ አዳሜ ያፈነድድ የለ እንዴ?
እኔ ጋር አልሰግድም።
እ?
አይ አንተ ያው በስዕሉ ስለጀመርክ ለባለጸጋውም ልሰግድ ትችላለህ። ግን እኔ ክርስቲያኖች ነን እኛ ለማንም አንሰግድም። ስለዚህ ማስረጃ የለም ማለት ነው። ማስረጃ ለሆነ ሀብታም የሆነ ሰው ሲሰግድ አይተሃል፣ እሱን ያንተ ማስረጃ። ስለዚህ ገብርኤል ከሀብታም ስለሆነ ለገብርኤል መስገድ አለብኝ ነው።
እንግዲህ እግዚአብሔር የአምልኮ የፈጣሪነት የአምልኮ ስግደት እንሰግዳለን፣ እግዚአብሔርን እናመልካለን።
በቃ ማስረጃ የለም ወዳጄ፣ ረጅም ጊዜ ሰጥተናል።
ፈጣሪያችን ኢየሱስ ክርስቶስ ፈጣሪያችን ኢየሱስ ክርስቶስ ነው።
ግን የመጨረሻ ጥያቄ ልጠይቅህ። ያው ለሁለቱም ማስረጃ የለም። የመጨረሻ ጥያቄ ልጠይቅህ። እዚህ ስዕል ላይ እሳት ውስጥ ያሉት እነማን ናቸው?
አናንያ፣ አዛሪያ፣ ሚሳኤል።
አምስት ሰው እኮ ነው ያለው ከገብርኤል ውጭ። ከገብርኤል ውጭ አምስት ሰው ነው እኮ ያለው።
ቂርቆስ፣ ኢየሉጣ።
እሺ ምን ያደርጋሉ ከሶስቱ ወጣቶች ጋር ቂርቆስና ኢየሉጣ?
ይኸውልህ አሁን ይሄ ነገር ምን መሰለ፣ ቂርቆስ ኢየሉጣ ማለት ከሶስቱ ወጣቶች በኋላ ያሉ ዘመናት ያሉ እንትን ያሉ ሰዎች ቅዱሳን ናቸው። ምንድን ነው ሶስቱን ወጣቶች አብነት አድርገው ምሳሌ አድርገው ክርስትናን አልክድም ብለው ሰማዕትነት የተቀበሉ ሰማዕታት ናቸው። ቂርቆስ ኢየሉጣ ማለት ነው። In the same መላእክት እግዚአብሔር ልኮ እግዚአብሔር አድኗቸዋል። ውሃውን ማለት እሳቱን ይሄ የሚፈላውን ውሃ አቀዝቅዞላቸው አብርዶላቸዋል እና መጨረሻ ላይ በሰይፍ ተሰይፈው ለክርስቶስ መስዋዕት ሆነዋል ማለት ነው። ሰማዕትነት
በሰይፍ ከተሰየፉ እሳት ውስጥ ምንድን ነው የሚሰሩት?
እ?
በሰይፍ ከሆነ የተሰየፉት እሳት ውስጥ ምንድን ነው የሚሰሩት?
አሙቀው ነው የሰየፋቸው ሚላይ።
አይደለም፣ እንትኑ አልቆ ነው።
ወንድሜ ክርስቲያናዊ እንትን ቢኖርህ ምንድን ነው?
ፎቶ ማተሚያ ወረቀት አልቆ አንዱ ላይ አወጧቸው።
ይቻላል ጠይቃለሁ።
እሺ ቀጥሉ።
እሺ አሁን እኔ ዳንኤል የነበረው okay፣ ዳንኤል የሚባለው በባቢሎን ባቤል የሚባለው በአንደኛው ቤተ መቅደስ ፈርሶ ዳንኤል የሚለው ከይሁዳ ነገድ የነበረ ከናቡከደነጾር የሚባለው የባቢሎን ንጉስ ቤተ መቅደሱን አፍርሶ የማረካቸው ሰዎች ናቸው አለ በዛን ሰዓት የነበሩት።
አዎ፣ ናቡከደነጾር።
ናቡከደነጾር የሚባለው ማርኳቸው። ዳንኤል ማለት ደግሞ የይሁዳ ነገር ነው። በጣም ታላቅ ከተማሩ ሰዎች ከነገስታት ሰዎች የነበረ ፈጣሪ የሚፈራ ታላቅ የሆነ ሰው ነው። ዳንኤል ማለት በጣም
ነብይ በለው፣ ነብይ ነው።
ነብይ ተብሎ ስላልተጻፈ ነው። ምክንያቱም ዳንኤል ነብይ ተብሎ ስላልተጻፈም በመጽሐፉ ላይ ከጽሁፎች እንጂ ታናህ የሚባል መጽሐፍ አለ። ሊቃውንቶች ከመደቡት መጽሐፍ ታናህ ከሚባለው ከጽሁፍ እንጂ ነቢይ ተብሎ አልተጻፈም።
የናቡከደነጾር ህልም እኮ የፈታ ነው። 3 ቀን ስጠኝ ብሎት።
ነቢይ አይደለማ ዳንኤል ነቢይ ነው። ነቢይ ነው የሚለውን ዳንኤልን ታመጣለህ ያለ። ከዛ በኋላ አሁን እኔ የምጠይቅ ጥያቄ ዳንኤል የሚባለው ከይሁዳ ነገር ተማርኮ ናቡከደነጾር የሚባለው ቤተ መቅደሱን አፍርሶ እሺ ችግር የለም።
ናቡከደነጾር።
እሺ አማርኛ ወሰዳቸው።
በራሱ ቋንቋ ነው የሚለው። አንተ በአማርኛ ስላልከው ነው። በለው አንተ በፈለከው በዕብራይስጡ ያው።
ወሰዳቸው ማርኮ ማለት ዳንኤል ማለት ታላቅ የሆነ ሰው ነው። በጣም ፈጣሪ የሚፈራ ታላቅ የሆነ ነው። ከዛ በኋላ ሄደና ወደ ባቤል የሚባለው ንጉሱ ወዳለበት ተማርኮ ሄደ። ከዛ ህልም ይፈታል። ከዛ በኋላ ያለው ታሪክ የሚያወራው እነ ዳንኤል መጀመሪያ ብዙ ታሪክ አላቸው። ከአንበሳ ጉድጓድ ተጥለዋል። ከዛ በኋላ ሰዓቱ ላይ ተጣሉ። ከሰዓቱ ላይ ከተጣሉ በኋላ የተጣሉት ማናቸው? ሶስት ሰዎች ነበሩ። ከዛ በኋላ መልአክ መጣ ነው። መልአኩ ማን ነው ሲባል okay፣ መልአኩ ስሙ አልተነገረም። አራተኛ ሰው ሆኖ በእሳቱ ላይ ሲመላለስ የነበረ መልአክ አለ። ስሙ ማን ነው ሲባል ለምሳሌ ገብርኤል የሚባለው በአይሁዳውያን surprise የሚያደርግ መልአክ ነው። ዜና የሚናገር ወይም ደግሞ መናገር የሚችል ማለት የሆነ ነገር በቃ surprise አድርጎ የሚናገር ነው ገብርኤል።
አብሳሪ መልአክ።
ሚካኤል ደግሞ ሚካኤል የሚባለው መልአክ ደግሞ ውሳኔ የሚሰጥ ማለት ነው። መወሰን የሚችል፣ ከፈጣሪ ሲላክ ይወስናል፣ መወሰን የሚችል ነው። ስለዚህ በዛን ሰዓት ማን ነው የነበረው ከሳጡ ሲባል ሚካኤል ነው የሚሉ አሉ። Okay፣ ሊቃውንቶች ደግሞ
እዚህ ጋር ላቁም ወንድሜ። ለምሳሌ ውሳኔ የሚሰጥ ሚካኤል ነው አልክ። ለዘካርያስ፣ ለካህኑ ዘካርያስ ደስታን አምጥቶለት ይመኘው የነበረው
አዲስ ኪዳን እሱ አይቀበልም። እሱን ከኛ አዲስ ኪዳን አይቀበልም።
ይኸውልህ፣ አይ እኔ አሁን እኔ ማምነውን እኮ ነው እየጠየቅኩት ያለሁት ወንድሜ።
No, እሱ አዲስ ኪዳን መጽሐፍት አይቀበልም።
አታስቁመኝ።
እሱ ይሁዲ እምነት ተከታይ ነው። ክርስትናን አይቀበልም። ብሉይ ኪዳን ነው የሚቀበለው። በብሉይ ኪዳን መጽሐፍት አውራው።
Okay፣ እሺ፣ ልቀጥል።
እኮ ብሉይ ኪዳን ላይ ማለት ነው እንትን ካህኑ ዘካርያስ እንተ ዮሐንስን ትወልዳለህ ልጅን ታገኛለህ ብሎ
እባክህ አንተ ሰው፣ የእሱ አዲስ ኪዳን ላይ ነው የተጻፈው። ብሉይ ኪዳንና አዲስ ኪዳን ላይ እንዴ?
Okay፣ እሺ።
ብሉይ ኪዳንና አዲስ ኪዳን ላይ እሱ የሚቀበለው ከቶራ ከዘፍጥረት እስከ ሚልኪያስ ያለውን ነው። ይሁዲ እምነት ተከታይ ነው፣ እስራኤላዊ ነው። የአዲስ ኪዳን መጽሐፍት 27ቱን ቅዱሳት መጽሐፍት የሚቀበሉት ክርስቲያኖች ናቸው። እሱ አይቀበልም። ታሪኩ እንደ ታሪክ ምናልባት ሊያውቅ ይችላል፣ አንብቦም ሰምቶ። ከጠየቀው ብሉይ ኪዳን ላይ ጠይቀው። አሁን እዛ ጋር ሄደ ማለት ነው።
እሺ፣ ጥያቄው ምንድን ነው?
እየጠየቀ እኮ ነው። እዛ አራተኛ ሰው ሆኖ የታየው መልአክ ነው ይላል አለ ዕብራይስጡ መጽሐፍ ቅዱስ ላይ ማለት ነው። እናንተ ገብርኤል ከየት ነው ያላችሁት ብሎ እያለህ ነው። እኛ እየጠየቅን ያለውን ጥያቄ ነው እየጠየቀ ያለው። መልሱን አምጣ ስጠው። ገብርኤል ነው ብላችሁ እናንተ ከየት ነው ያመጣችሁት? መጽሐፉ ገብርኤል ነው አይልም። የእግዚአብሔር መልአክ ነው ይላል። አራተኛ ሰው ታየ ይላል። የአማልክት ልጅ የሚመስል ይላል። እናንተ ገብርኤል ነው ብላችሁ አላችሁ። ገብርኤል ብቻ እኮ አይደለም፣ በእናንተ ሚካኤልም ነው ብላችኋል። ድርሳነ ሚካኤል ላይ፣ ድርሳነ ራጉኤል ላይ ራጉኤል ነው ብላችኋል። ድርሳነ ሩፋኤል ማነው ሩፋኤል ላይ ሩፋኤል ነው ብላችኋል። ድርሳነ ኪዳነ ምሕረት ላይ ማርያም ነች ብላችኋል።
ኤርሚያው ጥያቄ ልጨርስ። ለምሳሌ ኦሪት ዘፍጥረት 18:1 ላይ ሳራ ወደ አብርሃም የመጡ ሽማግሌዎች
ይሄን ይመልስ፣ ይሄን ይመልስ፣ ቆይ ይሄን ይመልስ። ገብርኤል ብሎ ይሄን ይመልስና ከዛ ጠይቀዋለሁ። ይሄን መልስለት። ገብርኤል ነው ብላችሁ ያላችሁት ከየት አምጥታችሁ ነው? መልአክ ብሏል። አዎ የእግዚአብሔር ቃል ስሙ ግን አይናገርም።
አይ ኤርሚያስ በቃ እቺ ድርሳኗን ሙጭጭ ብላባታል።
ያ
ድርሳነ ማርያም ላይ ደግሞ ማርያም ብላችኋል ብለህ ልታሳምነኝ ትሞክራለህ።
እና አይልም።
ማርያም በዛ ዘመን ነበረች?
አለች። ቤተክርስቲያንን ነች የጻፈችው ድርሳነ ኪዳነ ምሕረት ላይ ላሳይህ።
ኧረ ተው፣ ኧረ ተው ወንድሜ ተው፣
ላሳይህ ወይ?
ተው፣ ልቡና ይስጥ ተው።
እሺ mute አድርገው እንዳትከፍት ከዚህ በኋላ። እዚህ ላለ 1100 ሰው አሳያለሁ። ልቦና መሰጠት ካለበት ለኦርቶዶክሳውያን ነው። ልብ ስላጣችሁ ማለት ነው። እናንተው እና አባቶች ብለህ የምትላቸው ሊቃውንቱ በራሳችሁ ጽፋችሁ ስታበቁ እኛን መተህ ልቦና ይስጣችሁ ብለህ ብትል ምንም ክፋት የለውም። ልቦና ሰጪው እግዚአብሔር ነው። ደግሞ ልቦና ሰጥቶናል። በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ተብሎ ስለተጻፈ ልቦናን ሰጥቶናል ጌታ ኢየሱስ ክርስቶስ። እግዚአብሔር ልቦናን ሰጥቶናል። ስሙ ለዘላለም ይቀደስ። ያው ቤተክርስቲያን እንዲህ ብላ የጻፈችው ላስነብብ። ሰለስቱ ደቂቅን ከነደደ እሳት የጠበቀቻቸው የአንተዋ ቤተክርስቲያን ጉድ መቼ ያልቃል? እ?
ስታነብለት ልቦና ይስጣቸው ያለውን ቀጥታ እንዲህ ሊሉ ፈልገው ነው እንዲህ ነው ሳይል ቀጥታ ለቤተ ክርስቲያን አባቶች ለራሱ አባቶች ልቦና ይስጣቸው ብሎ ነው መውረድ ያለበት።
አዎ ይኸው okay። ካሜራ ክፈት ኤርሚያስ። ይታያችሁ። አሁን ልቦና መሰጠት ካለበት ለማን ነው? እኛ ልቦና እግዚአብሔር ሰጥቶናል። እግዚአብሔር ልቦና ይስጣችሁ ብሎ ቢለን እውነት ልብ ካጣን አሜን ነው የምንለው። ልብ ሰጪ እሱ ነውና። ድርሳነ ኪዳነ ምሕረት ከአሳታሚው ፍቃድ ውጭ መልሶ ማሳተም በሕግ ያስቀጣል። ስልክ ቁጥር አለ። የግለሰብ አይደለም። አዘጋጁ ማን ነው? አዘጋጁ የቅዱስ ነአኩቶ ለአብ ደብር፣ ነአኩቶ ለአብ የሚባለው ደብር ሰበካ ጉባኤው ነው። በ2013 ዓ.ም. ለስድስተኛ ጊዜ ነው የታተመው ይሄ መጽሐፍ። ያው ስልክ screenshot አድርጉ፣ ደውሉ፣ ጠይቁ። ልብ ያጡ ኦርቶዶክሳውያን ልብ ጠፍቶባቸው የህዝቡን ሁሉ ልብ በውሸት እንዴት እንደሚያሳውሩ ልንገራችሁ። ሰለስቱ ደቂቅን ከነደደ እሳት የጠበቀቻቸው ማን እንደሆነች። የማክሰኞ ኪዳነ ምሕረት ድርሳን ገጽ 120 ላይ እንደዚህ ይላል። የሳራ የመኖሪያ ድንኳን ናት ይላሉ፣ በሌለችበት ዘመን ማለት ነው። የሌዊም መጠለያ ድንኳን ናት ይላሉ፣ ከ12ቱ ነገደ እስራኤል ካህናት ዘር የሆኑቱ ማለት ነው። እና ሲሳራንም ያስገደለች የዲቦራ ምስጋና ናት አሉ። መጽሐፈ መሳፍንት ላይ ይታያችሁ። የለችም በዚህ ዘመን ማርያም፣ በዚህም ዘመን የለችም፣ በሳራም ዘመን። በዳርቻዋ የምትቀመጥ የውሃ መንቀል እዝራ በሴት አምሳል ያያት ማርያም ይህች ናት ይላል። እዝራ ማንንም በሴት አምሳል ያየው የለም። ካህኑ እዝራ ነው የምትሉት ሌዋዊው ካህን የለም። እኔ ፊት መተህ ነው የምትለው፣ አታወራም። የለም፣ ያያት የለም እዝራ፣ የእናንተ ጎረቤት እዝራ ካላየ መስተቀር። የኢዮብ አምባ መጠጊያው ማን? ማርያም። ኢዮብ ለሱ። የኢያሱ የምስክሩ ሐውልት ማለት በዮርዳኖስ ያቆማቸው 12ቱ ድንጋዮች ማለት ነው። እሷም ሐውልት እሷ ናት። የሳሙኤል የቅብዓ መንግስት ሙዳይ አለ። ሳሙኤል ሙዳይ የለውም፣ የቅብዓ ዘይት ቀንድ ነው ያለው። ዘይት በሙዳይ አይያዝም። ደብተራዎቹ እንደፈለጋቸው ነው የሚጽፉት። በሙዳይ ዳቦ እንጂ ቅብዓ ማለት ዘይት ማለት ነው። የሳሙኤል ነቢዩ በአንደኛ ሳሙኤል መጽሐፍ ምዕራፍ 13 ላይ ወደ ቤተልሔም ሂድ ወደ እሴይ ቤት እና በዛ ንጉሥ እመርጣለሁ ብሎ ባለበት ሰዓት ላይ ይዞ ሄደ ይላል። እና የቅብዓ ዘይት መንግስት ሙዳይ ይላል። ሙዳይ የዳቦ መያዣ እንጂ የዘይት መያዣ አይደለም። ሌላ ውሸት። በደብተራ ሙሴ አብባ ያፈራች። ደብተራ የሚለው ደብተራ ሙሴ ማለት ድንኳኒቱ ማለት ነው፣ tabernacle። አብባ ያፈራችው ዘሌዋውያን 17 ላይ የአሮን በትር እንጂ ማርያም አይደለችም። አጭርና ግልጽ። በኩረ ሎሚ ነው ደግሞ ያፈራችው ይላል። አይልም፣ ሎሚ ለውዝ ነው የሚለው እዛ ክፍል ላይ። ስልጣነ ክህነት ሰማያዊ መስዋዕትን ያስገኘች፣ ስልጣነ ክህነት ሰማያዊ መስዋዕትን ያስገኘች፣ ምድራዊ እንቦሳ፣ በግፍ የሞተ የናቡቴን ተክል፣ በኢይዝራኤል የነበረው የወይኑ የእርሻ ቦታ ማለት ነው። ማርያም ይህች ናት። በቃ የባጤ ቋጡ ነው። እንትን አጭሰው፣ ይሄ ጋንጃ አጭሰው ነው የጻፉት እንጂ ይህንን በመንፈስ ቅዱስ ተነድተው አይደለም የጻፉት። ባቢሾ የጠነበዘ ሰው የጻፈው ጽሁፍ ነው። እሺ፣ ኤርሚያስ ያመሰግናት ይላል። የቱ ጋ? የቱ ጋ? 52ቱ ምዕራፍ እኔ ፊት አትንተፋተፍም። ኤርሚያው የቱ ጋ ነው ያመሰገናት ማርያምን? በትንቢት እንኳን እንዳትል የቱ ጋ፣ የትኛው ምዕራፍ ላይ የለም። ሌሎች መምህራን መጋቤ ብሉይ የተባላችሁ ብትገቡ ጥሩ ነው፣ ከኔ ጋር ታወራላችሁ ማለት ነው። ሕዝቅኤል በተዘጋች በር አምሳል ያያታል። አይ እሱማ በርማ በር ነው። ሻህር ረሃሚም ብለው የሚጠሩት እስራኤላውያኑ የምስራቁ በር ነው፣ Golden Gate። እሷ ማርያም አይደለችም፣ በር ነው። የምስራቁ በር በር ነው። አሁን አለ ያ በር። የሰሜኑስ በር፣ የደቡቡና የምዕራቡስ? አለቃው እዚህ በር ላይ ተቀምጦ እንጀራ ይበላል ብሎስ የሚለው፣ ልጆቹም ደግሞ ይወጣሉ። 6 ቀን ይዘጋል፣ በሻባት ቀን ያ በር ይከፈታል ይላል። Okay፣ ሐጌ በተዘጋች ቤት አምሳል ያያት ይላል ነቢዩ። የትኛው ምዕራፍ ላይ የለም። ዘካርያስ በመቅረዝ ፋና አምሳል ያያት ይላል። የትኛው ዘካርያስ? የበራኪው ልጅ ነቢዩ ወይስ ካህኑ የመጥምቁ ዮሐንስ አባት? ለዩ። በሁለቱም እፊታችን አትቆሙ።
ያያት የጦቢት አይኖቹን የአይኖቹ ብርሃን ይላል። አይ ጦቢት መጽሐፍ ጦቢት በ80 ያሉ ተጨማሪ deuterocanonical እዚህ መጽሐፍታችሁ ላይ አይኖቹን የከፈተለት የአሳ ጉበትና ሐሞት ነው። የአሳ ጉበትና ሐሞት ነው። አይኖቹን የከፈተችለት ማርያም ነች ይላል። No, no፣ የአሳ ጉበትና ሐሞት ነው ይላል መጽሐፋችሁ። በጥንቆላ አይነት ነው አይኖቹ ተከፈተለት ተብሎ የሚለው ጦቢት 80 አሐዱ የውላት ሁለቱም የራሳቸው የኦርቶዶክስ መጽሐፍት ነው። ለጌጥ አይደለም ያስቀመጥኩት። Okay ካለ በኋላ የባሰውን ይልኛ ሰለስቱ ሶስቱ ደቂቅን ሰለስቱ ደቂቅ በግዕዝ ከእሳት የጠበቀች ማርያም ይህቺ ናት። ለኦርቶዶክሳውያን ልብ ይስጣቸው እያላችሁ ጻፉ።